አብረኝ እደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት
እውነት ምን ችግር አለው? አብረኝ እደር።
አብረኝ እደር?
አብረኝ ተኛ ማለት ትልቅ ነው አልጋው።
እንዴ ጽጌ ምን ሆነሻል? ኧረ በእግዚአብሔር አንቺ አታልምጪብኝ።
እንዴ ምን ችግር አለው? አብርሽ የምሬን ነው፣ እየፈራሁ ነው። እኔ የማላውቀው ሀገር ውስጥ
ምን ያስፈራሻል? ምን አንቺ ብቻሽን ምን የሚበላሽ ነገር አለ?
በቃ የሆነ በጣም አስጨነቀኝ መንፈሴ ምናምን ተጨነቀ።
እሺ ምን እንዳደርግልሽ ነው ፍላጎትሽ?
አብረኝ ተኛ።
አብረኝ ተኛ? ለምን?
በቃ አብረኝ ተኝ ማለት ተኛ። በቃ ምን ችግር አለው?
እረ በለው ብለን እንጀምር። ውድ የቻናላችን ቤተሰቦች፣ አብረኸኝ ተኛ ምናምን ስለው ኧረ ጽጉ አቀልጂ፣ እኔ እኮ ምናምና ምናምናም ብሎ በቃ ቆጣም እንደማለት ምናምናም ይችል ነበረ። ግን እሱ ኧረ ጽጉ ምን እያልሽ ነው እያለ ነው። እንግዲህ በዚህ መካከል ምንድን ነው ምንድን ነው ብለን ወደ እናንተ ልናደርስላችሁ ነው። ምንድን ነው እስቲ አሁን ከዚህ ባለትዳር ሰው የሚጠበቀው ካላችሁ፣ በቃ የልጅ ፍላጎት አለው። ጽጉን ንክር እያደረገ ንክር ነው ይሆናል፣ ንክርክርክርክር እያደረገ ቢያድር ደስታው ነው። ወንድ ልጅ ባይፈልግ ኖሮ አረ ጽጌ ዞር በይ በቃ እኔ ባለትዳር ነኝ ምናምን ብሎ ቆጣ እንደማለት ያደርገው ነበር። አልተቆጣ ምን አላለ፣ ውስጡ ፍላጎት አለው ማለት ነው። እንግዲህ ጽጉዬም በስስ ድምጿ በሴክሲ ድምጿ ኧረ አብርሽ አብረን እንደር አለችው። ኧረ ጽጉ ምን እያልሽ ነው አለ ወደ ጉራጌኛ ስቦት። እንግዲህ ዛሬ አብርሽዬ ይህንን ማማ ቪታሚን A፣ ቪታሚን B እስከ Z ድረስ ያለውን ነገር እያጨማለቀው አደረ ብለን ብለን ይዘናል። ውድ የቻናላችን ቤተሰቦች፣ እንግዲህ አብርሽዬ ዛሬ ከባድ የሆነ ጥያቄ ቀርቦለታል። ምን በድል ይወጣው ይሆን ማለት ዘበት ነው። ምክንያቱም አንደኛ ይሄ ልጅ ቤርጎስ ገብቷል፣ አልጋው ሰፊ ነው ተብሏል። ብዙ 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 ወንድ ልጅን ስስ ነን፣ በዚህ ነገር ስስ ነን። ውድ የቻናላችን ቤተሰቦች፣ እችን ቆንጅዬ መሰለች ልጅ አረ ላያሳልፍ በፍጹም አያሳልፍ። ካሜራ ፊት እንደዚህ ለምን ትኛለሽ ምናምን ምናምን ብሎ ሊደነግጥ ይችላል። ግን ከካሜራ ጀርባ ይህንን ሀሳብ ቁጭ ብለው ሲያወሩት ያለውን ሀሳብ አስባችሁታል? ውድ የቻናላችን ቤተሰብ፣ አረ እዚህ ጋር እንደዚህ ብትይ፣ አረ አንተ እዚህ ጋር እንደዚህ ብትልሻ፣ እስኪ ለማንኛውም እየተቀማመስ ነው ለምን ይህን ቪዲዮ አንሰራው ምናምን ብለው ነው መሰለኝ። እንግዲህ እንደዚህ እንደዚህ ብለን አብርሽ ዛሬ ከባድ የሆነ እጅግ ከባድ የሆነ ፈተና ሳይሆን ፈተናውን በድል ይወጣው ይሆን ሳይሆን ፈተናውን ቢያልፈውም ባያልፈውም ከ target ኡ ከንትኑ አግኝቶታል። እስኪ እንቀጥል፣ ወሬ አናብዛና እስኪ ጽጉዬ ወደ አብርሽ ዩቲዩብ ቻናል መታ ምን ትላለች የሚለውን ወደ እናንተ ቀንጸብ አድርጌ ላደርስላችሁ። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ማማም ከሙሙም ከካሊፎርኒያውም እሳት ከጽጉም ጭኖች አብርሽ እንዴት እንደዳነ እናያለን ማለት ነው። መልካም ቆይታ ብለናል። ውድ የቻናላችን ቤተሰቦች፣ እንግዲህ ሩት ማነች ጽጉ ወደ screen ኣችን መታ ምን አለች? ዛሬ አብርሽን በጣም ትልቁ ፈትነዋለሁ፣ አልጋ ላይ እንተኛ በማለት ፈትነዋለሁ አለች። እንግዲህ ፈተናውን አሳያቸዋለሁ አለች። አብርሽ አይወድቅም ወንድሜ ነው ምናምን፣ ብትወድቁ ኖሮ ልታሳዩን ነበረ። የመጀመሪያው ጥያቄ ላንቺ ነው። ሲቀጥል ደግሞ ውድ ቻናላችን ቤተሰብ አብራችሁ ብትሆኑ ምናምናም ብሎ አንዳንድ ሰው ይመክረኛል አለች። ያው አብረሽ target ሽን እኮ መታይ ጽጉዬ። እንግዲህ ከማማም ከቅቅሉም ከወጡም ከማሩም ከአሳውም ከቅቅሉም በቃ ከሁሉም ነገር ከምግብ አይነት ዓለም ላይ ጣፍጣሉ ከሚባሉ አይነት ነገሮች በጠቅላላ እየነከርሽ ትገኛለች ጽጉዬ። አለካ እያስነከርሽ ነው የሚባለው። እንግዲህ ውድ የቻናላችን ቤተሰቦች፣ ከሞላ ጎደል እንዳጠረጥሩኝ እኔ ከአብርሃም ጋር ወንድምነት ነው አለች። በዚህ ዘመን በፍየል ዘመን በግ የሆነ ሰው የለም። ውድ የቻናላችን ቤተሰቦች፣ አንደኛ እች ልጅ እያንዳንዱ ነገር እሺ ምናምን ብሎ ቢተኛላት ቪዲዮን ልታሳየን ነው። ሲመካከሩ ራሱ አለማድረጋቸው ምን ያክል እርግጠኛ ነው? እንደዚህ አይነት ቪዲዮ ምንሰራ ይሻላል ተብሎ ሲመካከሩ አለመቀማመሳቸው ምን ያክል እርግጠኛ ነን? ይህንን ከግንዛቤ ትውሰዱልን። ሲቀጥል ደግሞ እጅግ በጣም ሰፊ የሆነ አልጋ ላይ ነው ከምድር ከጽጉም ከሩታም ከዳኒም ርቀው ነው ያሉት። እንግዲህ ካሜራው ብቻ ነው ያለው። ውድ የቻናላችን ቤተሰቦች፣ እጅግ ተቀማምሰው እጅግ ጣፋጩን የሆነው የፍቅር ወይን እየተጎነጩ አሳልፈው ቢሆንስ? እያንዳንዱን ከአብርሽ ጋር የነበረኝን እያንዳንዱን ነገር በፈተና ዛሬ ልጥለው ነው፣ እያንዳንዱን በፈተና ለእናንተ ላሳያችሁ ነው አለች።
ሞኝሽን ፈልጊ ብታረጉ ራሱ አደረግም ብላችሁ ልታሳዩ ነው እንዴ? ውድ ቻናላችን ቤተሰቦች፣ እንግዲህ እንድታምኑ የምፈልገው ወንድምነቱን ላሳያችሁ ነው ዛሬ። ወንድምና እህት በአንድ አልጋ ላይ በአንድ ቤርጎ ውስጥ በፍጹም የትም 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 ይሁን የትም ሄዶ አያውቁም፣ ሄዶ አያውቁምና እንግዲህ አብርሽም መጥቷል። እኛም ጽጉን ሳናምን ወደ አብርሽ ማንኳኳት አልፈናል። ይሄ እጅግ እንደ ካሊፎርኒያ እሳት ሊፈተን የሆነው አብርሽ መጥቷል። ጽጉ ምን ሆነሽ ነው እንደዚህ አፍጥነሽ የጠራሽኝ አለ። ከዛ አይደለም እኮ አብርሽ በቃ ያንን ቪታሚን ከፈለክ ምናምን ምናምን ብዬ ነው፣ የአልጋውን ቪታሚን ትዝ ይላል አይደል እንዴ ምናምን ለማለት ነው የቀራት። ውድ የቻናላችን ቤተሰቦች፣ ኧረ አንቺ የትኛው ቪታሚን ነው የምትይው ይላል እንዳልገባው። ከዛ ኧረ እኔ እኮ አብርሽዬ ብቻዬን ይሄንን አልጋ የሚያክል አላድርም ስትለው፣ አረ እኔ ከሚስቴ ውጭ ምናምናም ለማስለቀቅ ጥረት እንዴ፣ እዛ ከዳኒ ጋር በነበረች ጊዜ ለማስለቀቅ የነበረው ጉልበት ዛሬ የት ከዳው? ውድ የቻናላችን ቤተሰቦች፣ የወንድ ልጅ በቃ ስስ ብልሱ ሙሙ ነው። አገኛችሁኝ አይደል? ወይኔ አብርሽዬ አይዞ በቃ እስቲ ያስለቅቃት ይሆን? እኔ ራሱ እጇን ለማስለቀቅ ካሁን ካሁን ጉልበት እጥር ነው ያለኝ። ውድ የቻናላችን ቤተሰቦች፣ አብርሽ ተረድቻለሁ። እስኪ እንቀጥል። አረ እኔ ከሚስቴ ውጭ ገላ ልታዝም ያቃዠኛል ሲላት፣ አረ ችግር የለውም ዛሬ እንደ ሚስት ሆኜ አገለግልሃለሁ እንደማለት ነው። ውድ የቻናላችን ቤተሰብ፣ እስኪ አብርሽዬ ዛሬ እጁን ለማስለቀቅ ጉልበቱ ከዳው። ኧረ አብርሽ ተው፣ እውነት ነው። እኔ ራሱ ቪዲዮን እያየሁት እጁ ካሁን ካሁን ይለቃል እያልኩ ነበር። አይን አይኑን እያየችው ነው። እንግዲህ እስኪ እንቀጥል። ያስለቅቃት ይሆን? ዛሬ አብርሽ ለመጀመሪያ ጊዜ ጉልበቱ shake አረገ። እኔ ለአብርሽ እያለቀስኩኝ። እንግዲህ ውድ የቻናላችን ቤተሰቦች፣ በዚህ መሀል አብርሽ ምን ይላል? ወደ ሀገርሽ በሰላም መመለስ አልፈለግሽም አለ። እንዳልበረጋግድሽ እያለ ነው። ውድ አልጋ ላይ ክፍትፍትፍትፍት እንዳደረግሽ አረጄን አረጄን አለ። ፍትህ ለአብርሃም እጅ እንበል እስቲ ውድ የቻናላችን፣ ፍትህ አንድ ሁለት ሶስት no more እንበል። የዛኔ ትግራይና ኢትዮጵያ ሲዋጉ የነበረውን no more እንደተባለ ለነጌታቸው ረዳ፣ እነጌታቸው ረዳ ይህንን ፍትህ አይታችሁታል። No more ለአብርሃም፣ የወንድ ልጅ ጥቃት ይቁም እያልን ነው። ወንዱ ግን ደስ እያለው ነው። ውድ የቻናላችን ቤት፣ ቆይ እጅህን፣ ቆይ አብርሽዬ፣ ያ ጉልበት የት ሄደ? እንግዲህ ውድ የቻናላችን ቤተሰቦች፣ ዛሬ አብርሃም ጉልበቱ ከዳው እንበል። ደስ እያለው ነው። ውድ የቻናላችን ቤተሰቦች፣ እኔ ራሱ በአብርሽ ቦታ ሆኜ ደስ አለኝ። ለምን እንደሆነ አላውቅም። የወንድ ልጅ ጥቃት ይቁም እንበል። ውድ የቻናላችን ቤተሰቦች፣ እስኪ እንቀጥል። አብርሽዬ ከምኑ ነው የሚዘግነው? ከካሊፎርኒያው እሳት ወይስ ከቡታጅራው ፔንሲዮን ይድን ይሆንን? እስኪ እንቀጥል። እጁን ለማስለቀቅ ጉልበቱ ከርቶት ይገኛል። ሽዬ እንግዲህ ውድ የቻናላችን ቤተሰቦች፣ አብርሽዬ አላድርም ሀይሚን ጠራለሁ ብሎ ከካሜራው ሸሹ። በዚህ ጊዜ ጥቅስ ምክር ምክር እያደረገችው ነው። ደረቱን እኮ six ምንድነው six pack ነው ያለችው። እኔ እንጃ ውድ የቻናላችን ቤተሰቦች፣ ከዚህ በፊት six pack የሆነ ደረት ይመቸኛል ምናምን ብላ ከካሜራው ጀርባ ቆዩብን እኮ ውድ የቻናላችን እናንተ ጎተት ጎተት እያደረገችው ይህን ካሜራ አደራ እዚህ ካሜራ ውስጥ ኧረ እንዳታስገቢ ምናምናምን እያሉ ከካሜራ ጀርባ ነው እናንተ እያለችው፣ ምን አለበት አብርሽዬ ከካሊፎርኒያው እሳት ለመዳን ከካሜራው ጀርባ ውሆን ይዞ መጣ አደል? ውድ ቻናል እንዴት እያለው እንግዲህ በመጨረሻ በምን ይቋጫል የሚለውን እስኪ ወሬያና እንዛዛና እንቀጽል የመጨረሻውን እስቲ። ዛሬ ከካሊፎርኒያው እሳትና ቡታጅራ ያለው ፔንሲዮን ቤት ማን ያመልጥ ይሆን? ካሊፎርኒያዎች እነ ትራምፕ ራሱ የካሊፎርኒያን እሳት ማጥፋት አቅቷቸዋል። እንኳን ከጽጉ ጭን እሳት አብርሽ ለመዳን ይተርፋል ይሆንን?
ወይኔ አብርሽዬ ቦታ ብንቀያየር ደስ ይለኛል። ምን እንበል ውድ የቻናላችን ቤተሰቦች፣ አስቀኑን እኮ እውነት። እኔ ቅንትን ያልኩት እኔ ቀናው በአብርሽ ላይ እንደዚህ እየተለመነ፣ እንደዚህ እየተለመነ አብርሽ፣ አረ ይኸው እመብርሃንን አለ እኮ፣ እግዚአብሔር እኔ ከአንቺ ጋር አላድርም። በማን ፊት? በካሜራ ፊት። እግዚአብሔርን እኔም በካሜራ ፊት ከጽጉ ጋር አላድርም። እንግዲህ ውድ የቻናላችን ቤተሰቦች እግዚአብሔርን አለ እኮ ደግሞ ደጋግሞ ይኸው እየማለላት በካሜራ ፊት እኔ አንቺ ጋር አላድርም ማለት። ከዛውንም ውስድ ፈጥኖ ለመውጣት ጥረት ያደርጋል። ከዛ በዚህ መካከል ጽጉ ሴክሲ የሆነውን ሳቋን ትለቃለች። አረ እውነቷን ነው ጽጉዬ፣ እሽት እያደረገችው ደረቱ ላይ ሳም ብታደረገው ኖሮ ውድ የቻናላችን ቤተሰቦች እንግዲህ ወይኑን እየተጎነጩ ያሳዩ ኖሮ የልጅ ከመስከር አብርሽ ሲሰክር የዋህ ነው ደግ ነው አላልኳችሁም? የሆነ ቪዲዮ አለ እንደውም፣ አረ እሱን ነገር ጋብዛችኋለሁ፣ እየገባችሁ ይሁን። እኔ እንደዚህ ነው ያየሁት ሚል ቪዲዮውን ይህንን ዩቲዩብ ቻናል ሲጀምር ሁለተኛ ላይ፣ ሶስተኛ ላይ ነው፣ ሁለተኛ ላይ ይገኛል። አብርሽና ጽጉ ሰክረው ደረቷን እያየው እየተመገበው ያለውን ቪዲዮ እኔ ያየሁት እንደዚህ ነው ይላል thumbnail ኡ ራሱ። እንግዲህ አብርሽና ጽጉ ዛሬ ማንም በሌለበት ምድረ በዳ ካሊፎርኒያ እየነደደች ነው። እነሱም እዚህ ፔንሲዮኑን ሊያነዱት ነው በሙቀት። አብርሽ በመጨረሻ ስልክም ደወለ ሀይሚ ጋር፣ ሀይሚም አላነሳችም። ሀይሚም ገብቷታል። በቃ ይሄ ካሊፎርኒያ እሳት በቡታጅራ ፔንሲዮን በአንዱ ፔንሲዮን ውስጥ ሊነድ ፍመ እሳተ ገሞራ ሆኗል። እኛም እሳተ ገሞራውን እየተማግነው እንገኛለን። እስኪ በምን ይደመደማል የዛሬው የሚለው እንየው። አብርሽ በመጨረሻ ደስ አለው እኮ፣ ሳቀ እኮ፣ እውነት ደስ አለው። ወይኔ ወንድሜ የአንተ ደስታ ደስታ ነው። ውዴ ቻናላችን ቤተሰቦች፣ አረ ደስታው እንዴ! በቃ ወደ አልጋ እኮ ልኬት ሲል ተሳስቆ ተላፍቶ ተጫውቷል እንዴ! ውዴ ቻናላችን ቤተሰቦች እንግዲህ እያሳሳቀ ነው ወንዝና ውሃ የሚወስደው ተባለ። ኧረ አብርሽ፣ ኧረ አብርሽ፣ ኧረ አብርሽ እንዴ! እጅግ በጣም ደስ ይላል። ውዴ ቻናላችን ቤተሰቦች ሳቀ እኮ፣ ልፊያውን እኮ ቀጠለ። ከዛ ወደ አልጋ ነው። እድሜ እግዚአብሔር ይመስገን አይደል? ኃጢአት ነው። ሩታ ፍትህ ለሩታ፣ no more። እነ ጌታቸው ረዳ ላይ የተደረገው no more movement በቲክቶክ በምንድነው በትዊተር ለምን አንቀጥለው? No more ይበቃል ለሩት እንበል፣ ፍትህ ለሩት እንበል፣ ፍትህ ለወንድ ልጅ ማለት በቃ ነው። ትዳር ያለው ሰው የማገጠ ነው። በቡታጅራ ከተማ ፔንሲዮን ውስጥ እሳተ ገሞራው ሊፈነዳ ነው። የካሊፎርኒያ እሳት ሳያልቅ ሳናጠፈው እዚህ ጋር ሌላ ትኩሳት። እስኪ በመጨረሻ በምን ይደመደማል የሚለውን ወደ እናንተ ልናደርስላችሁ ነው። እሳተ ገሞራው ከፈነዳ እልልልል ብለን እንዘጋዋለን። እንግዲህ በስተመጨረሻ ዳኔ ማነው አብርሽ ካሜራ አለ ሲባል ፊቱን አይታችሁታል። ተናደደ እኮ፣ ፊቱ በጣም ለውጥ ምናምን አለ። የእውነት ከምር ቢያደርገው ነገር ደስተኛ ነው። እንግዲህ እኛም ልንሰናበታችሁ ነው ውድ ቻናላችን ቤተሰቦች። ሆድ ያባው ብቅል ያወጣዋል ፊት ላይ እንደሚባለው ሁሉም አብርሽ ካሜራ አለ ሲባል ፊቱ ተቀያየረ፣ ተናደደ። እኔም ብሆን ተናድጃለሁ። በቃ ይህንን ቪዲዮ ልዝጋው። ምን ተሰማ ምናምን የሚለውን የራሱ ዩቲዩብ ቻናል ሄዳችሁ ማዳመጥ ትችላላችሁ። በንዴት ውዴ ቻናላችን ቤተሰቦች እንግዲህ አብርሽ prank ነው ሲባል ፊቱ ተቀያየረ። እውነቱን ነው። ከእሳተ ገሞራው ከካሊፎርኒያ እሳት ከእንፋሎቱም ሳይቋደስ ውድ ቻናላችን ቤተሰቦች እንግዲህ ጽጉዬ አብረን እንተኛ አለች። አብርሽም prank ነው ሲባል ፊቱ ጠቁሮ ዘጋ ነው። መልካምን ሁሉ ተመኘንላችሁ። Prank ነው፣ የየ ነው፣ መላ ነው ምናምን ምናምን የሚለውን ነገር ተይ፣ እኔ ራሱ ተናደድኩኝ። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ከካሊፎርኒያ እሳት ከቡታጅራ ፔንሲዮን የዳነውንም አብርሽን፣ ከመዳኑ የተናደደውን አብርሽን እንደዚህ አስቃኘዋችሁ። ቻው bye bye ብያለሁ። በሌላ ቪዲዮ እያንዳንዱን እየነቀስን።
እናቀርብላችኋለን። እያንዳንዱን በየዕለቱ የሚከሰተውን ነገር ወደ እናንተ ይዘንላችሁ ቀርበናል። ከካሊፎርኒያ እሳት ከእሳተ ገሞራው አብርሽ ስላልቻለ ጽጉዬ ከማማው ከቅቅሉ ከጭኗ ስር ያለውን ሙሙ ሳያቀምስ prank ነው መባሉ ትንሽ ግን ብታግደረድረው ውድ ቻናላችን ቤተሰቦች ይሄ ልጅ አይወድቅም ነበረ፣ ይወድቅ ነበረ። እያሻሸች ምን እያለች ምናምናምን ነገር ኧረ አብርሽ ምናምን ብትለው ዞር ስትል ቪዲዮ እንደሆነ ተረድቶታል። እሱ YouTuber ነው ያውቀዋል። ምን አይነት environment ምን አይነት እንትን እንዳለው ይታወቃል። ግን ጽጉ በጣም በጣም አድንቄሻለሁ። በ prank ሰበብ ልጁን ከትዳሩ አፋተሽው፣ ሌላ ትኩሳት ይላል ቴዲ አፍሮ። እንግዲህ እኛም ተሰናበትናችሁ። የምን ወሬ ማብዛት ነው? Bye bye ቻው ብያለሁ። አብርሽ ከካሊፎርኒያ እሳትና ከቡታጅራው ፔንሲዮን ድኖ እኛም እዚህ ጋር ዘጋ ነው። ቻው bye bye ብለናል። እያንዳንዱን ነገር ከትኩሳቱም ከእግሩም ከቅቅሉም ወደ እናንተ እናቀርብላችኋለን። ቻው bye bye ብያለሁ። ዴሊ ሙቪን subscribe በማድረግ የደወሉን በመጫን ቤተሰብ እንድትሆኑ እየጋበዝኳችሁ የዛሬውን ተሰናበትኳችሁ። ሀሳብ አስተያየቶቻችሁን በነፃነት ስጡ፣ እንቀበላለን። ይህ የዴሊ ሙቪ ድምፅ ነው።